ሰላም ጤና ይስጥልን። እንዴት ናችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንግዲህ መስቀልን እያከበራችሁ እንደሆነ ተስፋ አደርጋለሁኝ። መስቀልን ማክበር እጅግ በጣም ጥሩ ነው። ምክንያቱም መስቀል የራሱ የሆነ ዓላማዎች አሉት፣ የራሱ የሆነ ጥቅሞችም አሉት። ነገር ግን ምን ያህሎቻችንን ስለ እነዚህ ዓላማዎችና ጥቅሞች እውቅና ያለን፣ ምን ያህሎቻችን እናውቃለን? እውን አውቀነውና ተረድተነው ነው መስቀልን እያከበርን ያለው? መልሱን ለእናንተ ልተወው። ነገር ግን ዛሬ እኔ ይህን በተመለከተ አጠር ያለ ሀሳብ ወደ እናንተ አቅርቤያለሁ። ይህንን በትዕግስት እንድታደምጠኝ በአክብሮት እጋብዛለሁ። ወደ ትምህርቱ። መስቀል የሚለው የአማርኛ ቃል ደግሞ ከግዕዝ የወጣ እንደሆነና ትርጉሙም መስቀያ፣ መቅጫ፣ መግደያ ማለት እንደሆነ በርካታ የቋንቋ ምሁራንና ሊቃውንት ይገልጻሉ። በጥንት ጊዜ መስቀል ክፉ አድራጊ ሰዎች ወንጀል ሲፈጽሙ የሚሰቀሉበት የወንጀለኛ መቅጫ እንደነበረ በበርካታ ማስረጃዎች የተረጋገጠ ሲሆን የተጀመረውም ከክርስቶስ ልደት በፊት በ600 ዓመተ ዓለምና ከዚያ በፊት በነበሩ የጥንታዊ የባቢሎን የግዛት ዘመን እንደነበር በርካታ የታሪክ መዛግብት ይገልጻሉ። ከታሪክ ማስረጃዎች መረዳት እንደሚቻለው የጥንት ባቢሎናውያንና ፋርሳውያን ኋላም ሮማውያን ጥፋተኛውን ሰው በመስቀል ይቀጡ ነበረ። በዚሁ መሰረት ሮማውያን በመካከለኛው ምስራቅ በሺህ የሚቆጠሩ ሰዎችን ከክርስቶስ ልደት በፊት በስቅላት እንደቀጡ ይነገራል። ከኢየሱስ ክርስቶስ ልደት በኋላም እንዲሁ በብዙ ሺህ የሚቆጠሩ ሰዎች ተሰቅለዋል። በስቅላት ይቀጡ ከነበሩ የማህበረሰብ ክፍሎች ደግሞ በአብዛኛው ባሪያዎች፣ ያጠፉ ወታደሮችና ክርስቲያኖችም ይገኙበት ነበር። የወንጀለኞችን በስቅላት የመቅጣት ወይም የመግደል ባህል ከሮማውያን አልፎ ወደ አይሁዶችም እንደተሸጋገረና በዚህም በርካታ ሰዎች በስቅላት ይገደሉ እንደነበር በመጽሐፍ ቅዱስ ውስጥ ተጽፎ እናገኛለን። አይሁዶች ይህን ያደርጉ የነበረው ደግሞ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው የሚል እምነት ስለነበራቸው ሲሆን ይህንን እምነት የቀዱትም በመስቀል ተሰቅሎ የሚሞት ሰው የተረገመ ነው ከሚለው የሮማውያን እምነትና ባህል እንደወሰዱት ይነገራል። ከዛሬ 2000 ዓመተ ምህረት በፊት በአይሁዶች ክስ ምክንያት እንደ ወንጀለኛ ተቆጥሮ በመስቀል ላይ የተሰቀለ አንድ የተለየ ሰው የነበረ ሲሆን እርሱም ኢየሱስ ክርስቶስ ይባላል። ራሱን ከእግዚአብሔር ጋር አስተካክሎ እኔ አምላክ ነኝ በማለት አምላክን ተሳድቧል፣ እንዲሁም ሰንበትን ሽሯል በሚል ክስ ምክንያት ለሮማውያን አሳልፈው ሰጡት። ይሰቀል፣ ይሰቀል፣ ይሰቀል ብለውም ጮሁበት። ሮማውያንም ምንም እንኳ በደል እንደሌለበት ቢያውቁም የአይሁድ ሃይማኖታዊ መሪዎችን ለማስደሰትና ፍላጎታቸውን ለማሟላት ሲሉ እንዲሰቀል አሳልፈው ሰጡት። በውሳኔው መሰረትም በእንጨት ላይ ተሰቀለ። የኢየሱስ ክርስቶስ መሰቀል ለክርስትና ሃይማኖት መመስረት ዋነኛውና ብቸኛው ምክንያት እንደሆነ በርካታ የሃይማኖትና የታሪክ ሊቃውንት ይስማሙበታል። በሁለተኛ ደረጃ የምንመለከተው ደግሞ ኢየሱስ ክርስቶስ ተሰቅሎበት ስለነበረው መስቀል ነው። የክርስትና ሃይማኖት ተከታዮች ምንም እንኳ በክርስቶስ መሰቀልና መሞት ጉዳይ የተለያየ አመለካከትና እምነት ባይኖራቸውም ክርስቶስ ስለተሰቀለበት መስቀል ጉዳይ ላይ ግን ተመሳሳይ የሆነ እምነትና አቋም የላቸውም። በአንዳንዶች ዘንድ ኢየሱስ ክርስቶስ የተሰቀለበት መስቀል ተቀብሮ እንደቆየና ከብዙ ዘመን በኋላም በቁፋሮ እንደወጣ ይታመናል። የኢየሱስ ክርስቶስ የተሰቀለበት መስቀልም ወደ ኢትዮጵያ እንደመጣና ወሎ ውስጥ ግሸን ደብረ ከርቤ ውስጥ እንደሚገኝ በበርካታ የኦርቶዶክስ ሃይማኖት ተከታዮች ዘንድ በጽኑ ይታመናል። በአፈ ታሪክና በአንዳንድ ሃይማኖቶች ዘንድ እንደሚነገረው ከሆነ ይህ መስቀል የመጣውም በ14ኛው ክፍለ ዘመን በአጼ ዳዊት ዘመነ መንግስት ነው። ከዚህ የተነሳ መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ የድልና የነጻነት የትንሣኤና የሕይወት ምልክትና የክርስቲያን ኃይል ነው ተብሎ ስለሚታመን በየዓመቱ መስከረም 17 ላይ ይከበራል። እንደዚሁም ከመስቀል ጋር የተያያዙ ሃይማኖታዊ ስርዓቶችን በተመለከተም በክርስትና ሃይማኖት ዘንድ ተመሳሳይ የሆነ እምነትና አቋም የለም። የተወሰኑት የክርስትና ሃይማኖት ተከታዮች ስለ ክርስቶስ ኢየሱስ ማንነት እንጂ ከመስቀል ጋር ስለተያያዙ ሃይማኖታዊ ስርዓቶች ብዙ ቦታ ሲሰጡ አይታዩም። መስቀል ከክርስትና ምልክትነቱ ባሻገር ምንም ትርጉም እንደማይሰጥ እንዲሁም ለመስቀሉ የተለየ ትርጉም መስጠትም ሆነ ከአምልኮ ጋር ማያያዝ ተገቢ አይደለም በማለት የሚገልጹ አሉ። የመስቀል አምልኮ ከክርስቶስ ዘመን በፊትም ጀምሮ እንደነበረ ስለሚያምኑ በአሁኑ ዘመን በሌሎች ዘንድ ለመስቀሉ የሚሰጠው ትኩረትና ክብር ከክርስትና ልደት በፊት ከክርስቶስ ልደት በፊት ከነበረው የመስቀል አምልኮ የተቀዳ እንደሆነም ይናገራሉ። በሌላ በኩል ደግሞ መስቀል ከአብያተ ክርስቲያናት ጋር ተያይዞ ጥቅም ላይ መዋል የጀመረው ኢየሱስ ክርስቶስ ከ300 ዓመታት ገደማ በኋላ የሮሙ ንጉሠ ነገሥት ቆስጠንጢኖስ መስቀልን የጦር ሰራዊት አርማ አድርጎ ከጀመረበት ጊዜ በኋላ ነው በማለት ይገልጻሉ። ከላይ ከተገለጸው በተቃራኒው ደግሞ ለክርስቶስ ብቻ ሳይሆን ክርስቶስ የተሰቀለበት መስቀልን ጭምር ትኩረትም ሆነ ክብር መስጠት በአምላክ ዘንድ የተቀደሰና የተወደደ ስርዓት እንደሆነ የሚያምኑም አሉ። ክርስቶስ ለተሰቀለበት መስቀል ክብርም ትኩረትም ሊሰጥ እንደሚገባ ይገልጻሉ። በመሆኑም መስቀል በአንገት ወይም በእጅ ላይ መታሰር እንዳለበት እንዲሁም በመኖሪያ ቤትም ሆነ በአብያተ ክርስቲያናት ውስጥ መሰቀልም ሆነ መኖር እንዳለበት ያስተምራሉ። ይህን የሚያደርጉትም ሆነ የሚያስተምሩት መስቀል የድልና የነጻነት፣ የትንሳኤና የሕይወት ምልክትና የክርስቲያን ኃይል እንደሆነ ስለሚያምኑ ነው። በዚህም የተነሳ በቅዳሴ፣ በጥምቀትና ሕሙማንን ለመፈወስ በሚደረገው የጸሎት ስነ ስርዓት ላይም መስቀል ይያዛል። በርካታ የክርስትና ሃይማኖት ተከታዮች በተለይ ደግሞ የኦርቶዶክስ ሃይማኖት ተከታዮች ለመስቀል ትልቅ የሆነ ፍቅር አላቸው፣ ትልቅ የሆነ አክብሮት አላቸው። ለመስቀሉ ካላቸው የጠለቀ ፍቅር የተነሳ አንደኛ በሚለብሱት ኩታና በሚለብሱት ቀሚስ ላይ ይጠልፉታል። ወደ ገጠሩ አካባቢ ወጣ ብትሉ አብዛኛው እናቶቻችን የለበሱት ቀሚስ ላይ የመስቀል ምልክት አለ። በሚለብሱት የባህል ልብስ ላይ የመስቀል ምልክት አለ። የመስቀል ምልክት የሌለበት ቀሚስ ማግኘት እጅግ አስቸጋሪ ነው። በተለይ ወደ ገጠሩ አካባቢ እና በከተሞች አካባቢ ላይ ማለት ነው። ሌላው በቤታቸው ጣሪያ ላይ እንኳን ሳይቀር ያደርጉታል። በቤታቸው ጣሪያ ላይ፣ ግድግዳ ላይ ሳይቀር የመስቀል ምልክት ያለበት አለ። በቤታቸው ጣሪያ ላይ ሳይቀር በቤታቸው ጣሪያ ላይ መስቀል ያደርጋሉ፣ በግድግዳውም ላይም ይስላሉ። ስለዚህ እናቶች የገጠሩ ማህበረሰብ በሚለብሱት ኩታና ቀሚስ ላይ ብቻም ሳይሆን በቤታቸው ጣሪያም ላይ በግድግዳም ላይ ሳይቀር የመስቀል ምልክት ያስቀምጣሉ። በተለይ በአሁኑ ሰዓት ደግሞ አብዛኛው ወጣት፣ አብዛኛው የእምነቱ ተከታይ በአንገቱ ላይ ያስራል። መስቀል ያላሰረ፣ መስቀል ያላደረገ የእምነቱን ተከታይ ማግኘት እጅግ በጣም አስቸጋሪ ነው። በአንገት ላይ ማሰር፣ በቀሚስ ላይ ማድረግ፣ በኩታ ላይ ማድረግ፣ በግድግዳና በጣሪያ ላይ ማድረግ ብቻም እና በአንገት ላይ ማሰር ብቻም ሳይሆን ያን መስቀልም ይሳለሙታል። ሁሉም ሰው ብሎ መውሰድ ይቻላል። ሁሉም የእምነት ተከታዮች ብሎ መውሰድ ይቻላል። መስቀል ይሳለማሉ። የማይሳለም የእምነት ተከታይ የለም። የመስቀል ምልክት ያለበት ነገር ሲያዩ እንኳን አልፈው ሲሄዱ ይሳለማሉ። ይህ የሚያሳየው ምንድነው? ለመስቀል ትልቅ የሆነ ፍቅር፣ ትልቅ የሆነ ስሜትና ትልቅ የሆነ አክብሮት ያላቸው መሆኑን ያመለክታል። ይህ ክፋት የለውም። ይህ መልካም ነው። ይህ ችግር የለውም። ክፋት የሚሆነው ወይም ችግር የሚሆነው መስቀሉ ላይ ስለተሰቀለው አካል በቂ የሆነ እውቀትና መረዳት ሳይኖራቸው፣ መስቀሉ ላይ የተሰቀለውን አካል ፍላጎትና ዓላማ ሳያሟሉ፣ ከኃጢአት ለመውጣትና ለመላቀቅ ሳይወስኑና መስቀሉ ላይ ለተሰቀለው አካል ዋጋ ሳይሰጡ የሚያስሩት ከሆነ ብቻ ነው። በዚህ መንገድ የሚያስሩት ከሆነ ከምልክትነቱ ባሻገር ለሕይወታቸው የሚሰጠው ትርጉም የለም። ስለዚህ ማንኛውም ሰው ያሰረው መስቀል ኩታውም ላይ፣ ቀሚሱም ላይ፣ ግድግዳውም ላይ፣ ጣሪያውም ላይ፣ አንገቱም ላይ ያስቀመጠው መስቀል ወይም ያስቀመጠው የመስቀል ምልክት ለሕይወቱ ትርጉም የሚኖረው አንደኛ መስቀሉ ላይ ስለተሰቀለው አካል በቂ የሆነ እውቀትና መረዳት ሲኖረው ነው። መስቀል ላይ የተሰቀለው ኢየሱስ ክርስቶስ ነው። ስለዚህ ሰው ኢየሱስ ክርስቶስ የተሰቀለበትን መስቀል በአንገቱም ሆነ በሌላ ነገር ላይ ከማድረጉና ከማሰሩ በፊት በቅድሚያ መስቀሉ ላይ ስለተሰቀለው ኢየሱስ ክርስቶስ ማወቅ መረዳት ይኖርበታል። ያ መስቀል ለሕይወት ትርጉም የሚኖረው በቅድሚያ መስቀሉ ላይ ስለተሰቀለው ኢየሱስ ክርስቶስ በቂ የሆነ እውቀትና መረዳት ሲኖረው ነው። ሁለተኛ መስቀሉ ላይ የተሰቀለውን አካል ፍላጎትና ዓላማ ሲያሟላ ወይም ለማሟላት ሲጥር ነው ያሰረው መስቀል ትርጉም የሚኖረው። ማንኛውም ሰው በየትኛውም ቦታ ላይ ያስቀመጠው መስቀል ትርጉም የሚኖረው፣ ትርጉም የሚሰጠው መስቀሉ ላይ የተሰቀለውን አካል ፍላጎትና ዓላማ ሲያሟላና ወይም ለማሟላት ሲጥር ነው። መስቀሉ የተሰቀለው ቅድም እንዳልኳቸው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የራሱ የሆነ ፍላጎትና ዓላማ አለው። ከሰዎች የሆነ ነገር ይፈልጋል። በሰዎች ውስጥ የራሱ የሆነ ዓላማ አለው። ስለዚህ ማንኛውም ሰው መስቀል ከማሰሩ በፊት መጀመሪያ ላይ መስቀሉ ላይ የተሰቀለውን አካል ፍላጎትና ዓላማ ለማሟላት መወሰን መቻል አለበት። ያ መስቀሉ የተሰቀለው አካል ምን አይነት ፍላጎት አለው? ዓላማው ምንድን ነው? ከኔ ምን ይፈልጋል? የሚለውን ማወቅና መረዳት ይጠበቅበታል። ያንን ፍላጎትና ዓላማም ለማሳካት መስራትና መጣር ይጠበቅበታል። መስቀሉ ትርጉም የሚኖረው ያን ሲሆንና ያን ሲያደርግ ነው። ሶስተኛ መስቀል በሕይወት ውስጥ ትርጉም የሚኖረው ከኃጢአት ለመውጣት ከኃጢአት ለመላቀቅ ስትወስንና ስትጥር ብቻ ነው። ስለዚህ ማንኛውም ሰው ያሰረው መስቀል ትርጉም የሚኖረው በቅድሚያ ከኃጢአት ለመውጣት ሲወስን፣ ከኃጢአት ለመላቀቅ ሲወስንና ሲጥር ነው። ከዚያ ውጭ ያ መስቀል ብዙም ትርጉም የሚሰጥ አይመስልም ወይም አይሆንም። በመጨረሻ ያሰርነው መስቀል ትርጉም የሚኖረው በሕይወታችን ውስጥ ለውጥ የሚያመጣው ከመስቀሉ በላይ መስቀሉ ላይ ለተሰቀለው ኢየሱስ ክርስቶስ ዋጋ ስንሰጥ ነው። መስቀሉ ላይ ስለተሰቀለው ኢየሱስ ክርስቶስ ዋጋ ሳንሰጥ፣ እርሱን ሳናከብር፣ እሱን ሳንታዘዝ፣ ወደ እርሱ ሳንመጣ እንዲሁ መስቀል ብቻ በማሰራችን የክርስቶስ ተከታይ ልንሆን አንችልም። የክርስትና ሃይማኖት ተከታይ ልንሆን አንችልም። ስለዚህ ያሰራችሁት መስቀል በሕይወታችሁ ውስጥ ትርጉም እንዲኖር የምትፈልጉ ከሆነ በቅድሚያ መስቀሉ ላይ ስለተሰቀለው ኢየሱስ ክርስቶስ በቂ የሆነ እውቀት፣ በቂ የሆነ መረዳት ሊኖራችሁ ይገባል። መስቀሉ ላይ የተሰቀለውን አካል ፍላጎትና ዓላማ ልታሟሉ ይገባል። ከኃጢአትም ለመውጣት ልትጥሩ ይገባል። ከመስቀሉ ላይ በላይ መስቀሉ ላይ ስለተሰቀለው ኢየሱስ ክርስቶስ ክብርም ልትሰጡ ይገባል። ይሄን ስታደርጉ ነው ወይም ይሄን ስናደርግ ነው መስቀል የሚባለው ጽንሰ ሐሳብ፣ መስቀል የሚለው ምልክት በሕይወታችን ውስጥ ትርጉም የሚኖረው ማለት ነው።